እግዚአብሔር እንደወደደ እግዚአብሔር እንደፈቀደ የምንማማርበት የትምህርታችን ርዕስ ዮሐንስ 19:34 ላይ ያለው ኃይለ ቃል ይሆናል። ከዚያ ውስጥ ደምና ውሃ የሚለውን አንስተን የምንነጋገር ይሆናል። እግዚአብሔር አምላካችን በመካከላችን ተገኝቶ ምስጢርን እንዲገልጽልን መልካም ፈቃዱ ይሆንልን። ዮሐንስ 19:34 ሙሉ ንባቡ እንዲህ ይላል። ነገር ግን ከጭፍሮች አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ ይላል። ደምና ውሃ የሚለው ከዚህ ውስጥ ርዕሳችን ይሆናል። ሶርያውያን ይህንን ጥቅስ እንደ አንድ የዘመኑ ሊቅ ገላጭነት ከመስቀሉም ወይም ደግሞ ከስቅለቱም በላይ ሰብሳቢ ጥቅስ ወይም ማዕከል ጥቅስ አድርገው ይገልጹታል፣ ያነሱታል ብሎ ይገልጻል። ቅዱስ ሄሬኔዎስ ይሄ የተገለጸበትን በጣም ቀለል አድርጎ እንዲህ ሲል ገልጾታል። በዚያ ለሰው በሚገባ ልደት ባይወለድ ኖሮ ራሱን የሰው ልጅ ብሎ ለምን ጠራ? ሰው ባይሆንስ ኖሮ እንዴት ይሰቀል? እንዴትስ ጎኑ ሲወጋ ውሃና ደም ይፈስ ነበር ብሎ ለሰውነቱ ማረጋገጫም እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ ከሚያረጋግጥልን ነገሮች አንዱ ይህ እንደሆነ ይህንን ማመን እንዲገባን በዚህ መልኩ ገልጾታል። በዚህ ትምህርት ተነስተን እንደው በጥቂቱ ስንነጋገር የምናደንቀው የቤተ ክርስቲያንን ምስጢራዊነት ይሆናል። በምን ያህል መጠን አበው የመጽሐፍ ቅዱስ ምንባባትን እየተረጎሙና የቤተ ክርስቲያንን ስርዓቱን ደግሞ እንዴት እንደሚሰሩልን በጥቂቱ የሚያሳይ ወይም ከድህነታችን ጋር የክርስቶስ ትንሣኤ እንዴት እንደተገናኘ ትንሣኤውን ስናስበው ዘከርን ብለን ልክ ብሔራዊ ሌሎች በዓላትን አስበን ወይም ስቅለቱን ስናስበው መንፈሳዊ በዓላትን በአጠቃላይ ስናስብ እንደዚያ ብለን የምናስብ ሳንሆን እኛ ኦርቶዶክሳውያን ተሳትፈን ነው የምናልፈው። ከትንሣኤው እንሳተፋለን፣ ከስቅለቱ እንሳተፋለን፣ ከሌሎች ቅዱሳን በዓላትም ተሳታፊዎች ነው እንጂ ዘክረን ብቻ አስበ ነው የዛሬ ስንት ዓመት የአርበኞች ቀን ብለን እንደምናስበው እንዲሁ ብለን የምናስበው ብቻ አይደለም። ከጊዜ በላይ ነችና ኦርቶዶክሳዊት ቤተክርስቲያን ወደ ኋላ ሄደን በዚያ ጊዜ ለምሳሌ በልደቱ ከመላእክቱ ጋር አብረን እንዘምራለን፣ ከእረኞቹ ጋር አብረን እንዘምራለን። በስቅለቱ በቀራንዮ ከነበሩት ጋር አብረን እናለቅሳለን። በትንሣኤው ቦታ ከነበሩት ጋር አብረን እንደሰታለን እንጂ ዘክረነው የምናልፍ አይደለም። ተሳታፊዎች ነው። ሱታፊ አምላክ የሚለው እንደው በመጨረሻ የሚገለጸው የቅድስና ደረጃ ላይ ሲደረስ ወይም ቴዎሲስ የሚባለው ፍጹም ተሳትፎን የሚጠቁም እንደው ሱታፊ አምላክ የሚለው በጣም ጥሩ የሚገልጠው ነው በእኛ ቴዎሲስ የሚለውን እና እንደዚያ መሆኗን የምናይበት ነው በዚህ አጭር አበው በሚናገሩት ነገርና እግዚአብሔር አምላክ በመካከላችን ተገኝቶ ለአበው ምስጢርን እንደገለጸ ለእኛም እንደዚያው ያደርግልን ዘንድ መልካም ፈቃዱ ይሁንልን። በቀጥታ ሶርያውያን አበው ቅድም አንስተነዋል። ምን እንዳሉ ከመግለጻችን በፊት ይህንን ነገር እስኪ በጥቂቱ እያብራራ ነው እንሂድ። አንደኛ ዮሐንስ ምዕራፍ 5 ቁጥር 6 ላይ በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃውና በደሙ እንጂ በውሃው ብቻ አይደለም። የሚመሰክረውም መንፈስ ነው፣ መንፈስ እውነት ነውና። የሚመሰክሩትም ሶስት ናቸው፣ እነርሱም መንፈሱ፣ ውሃውና ደሙም ናቸው፣ ሶስቱም በአንድ ይስማማሉ ብሎ ይገልጻል። ይበልጥ ያብራራዋል። እዚህ ጋር ቅድም ዮሐንስ በምስጢር ገልጾት ተርኮት ጎኑን ወጋው፣ ወዲያውም ደምና ውሃ ወጣ፣ እንዲህ ሆነ እንዲህ ሆነ እያለ እስከ ትንሣኤው እስከ ዕርገቱ የሚገልጽበት ክፍል አለ። ይህንን ደግሞ ሲተረጉመው ለአሕዛብ ሲያስተምር ቅዱስ ጳውሎስ ማነው ቅዱስ ዮሐንስ ቅዱስ ጳውሎስን በተለያየ ቦታ ገልጾታል። እንዲህ ሲል አብራራ። ያችን በትንሹ የተገለጸችውን ደምና ውሃ የተባለችውን በትንሽ እንደው ሰፋ አድርጎት እንዲህ አብራራ። በነገራችን ላይ አንደኛ ዮሐንስን ነው አሁን ያነበብነው። ሶርያውያን አባቶች ዮሐንስን በጣም ይወዱታል። ዮሐንስ አፈወርቅ በረከቱ በሁላችንም ላይ ይደርና ግንቦት 12 አሁን የምናከብረው ወንድማችን እንደነገረን ቅዱስ ጳውሎስን በጣም ይወደዋል፣ በጣም ይወደዋል። ቅዱስ ጳውሎስን በጣም የሚወዱ ብዙዎች አሉ። የቀጰዶቅያ አባቶችን መናገር እንችላለን። ቅዱስ ጳውሎስን በተደጋጋሚ የሚጠቅሱት እንደ ቅዱስ ዮሐንስ አፈወርቅ ያሉት ሕይወት ላይ በጣም የሚያተኩሩት ደግሞ የቅዱስ ጳውሎስን ተግሳጽ በስፋት መግለጽ ይወዳሉ። ሶርያውያን አባቶች ዮሐንስ ወንጌላዊን በጣም በስፋት ይገልጹታል። ልክ ቅዱስ ዮሐንስ አፈወርቅ ቅዱስ ጳውሎስን እንደሚገልጸው። ስለዚህ ኤፍሬም ሶርያዊ ከሶርያውያን አባቶች አንዱ ወይም ያዕቆብ ዘስሩግን ስታነሱ ብዙ ጊዜ ዮሐንስ ወንጌላዊን አንስተው ሲያብራሩት የሚያስደንቅ አይደለም እና ዮሐንስ ወንጌላዊ በወንጌሉ ላይ ያነሳውን እዚህ ጋር በመልእክቱ ላይ እንዲህ አብራራው። ያንን ደግሞ በስፋት እነሱ እንዴት እንደሄዱበት የሚያሳይም ነው ማለት ነው። እንዲህ እየተዋረሰ የሚመጣ ከቀጰዶቅያ አባቶች በእርግጥ ጎርጎርዮስ ዘእንዚናዙ በጣም ቅዱስ ዮሐንስ ወንጌላዊ ወዳጅ ቅዱስ ነበረ። እሱም ያንንም ማስታወስ ያስፈልጋል። ወደ ነገራችን እንመለስና በዚህ በገለጽነው በአንደኛ ዮሐንስ 5 ላይ ሶስቱ ይመሰክራሉ፣ ደምና ውሃ ነው ያልነው እኛ፣ መንፈስም ብሎ ደግሞ እዚህ ጋር ጨምሮታል። እንደዚያ ከማለቱ በፊት ከፍ ብላችሁ ስታነቡት ስለ አሸናፊነት ይገልጻል። የክርስቶስ ስቅለቱ ድል አድራጊነትን የሚጠቁም ነው። ትንሣኤው ድል አድራጊነትን የሚጠቁም ነው። ከበዓላት ሁሉ የክርስቶስ በዓላት እንደሚገዝፉ እናውቃለን። ከክርስቶስ በዓላትም ደግሞ በጣም በጉልህ በተለይ በእኛ ቤተ ክርስቲያን ስቅለቱንና ትንሣኤውን እንደምናነሳ ይታወቃል። እንደውም በጣም ከመግዘፋቸው የተነሳ እኚህ በዓላት ወቅቱንም አብረው በእነርሱ ሀሳብ ውስጥ ይከቱታል። ለምሳሌ ስቅለት ከኋላው ያለውን ሳምንት ሰሙነ ሕማማት አድርጎታል መንፈሱ በራሱ። ትንሣኤው ደግሞ ከዚያ ፍጹም ተቃራኒ ነው። ይሄ የሐዘን ይሄ የደስታ ነው። ቀጥሎ የሚመጣውን ሳምንት ሰሙነ ትንሣኤ ያደርገዋል። በዓለ ሃምሳው ራሱ እንደ አንዲት ዕለት እንደ ትንሣኤ ዕለት የምናስበው ነው አይደል? እንደ አንዲት ሰንበት። ቀጥሎ የሚመጣውን ወቅት ልክ እንደዚህ ያደርገዋል። በሱ መንፈስ እንዲሄድ ያደርገዋል። እንዲህ ያደረጉ በዓላት በሌሎች በዓሎች አከባበራችን ላይ አናገኛቸውም። በእውነት ስቅለቱና ትንሣኤው ናቸው እንዲህ። ስለዚህ በጣም ግዙፋን ናቸው። በክርስትና ውስጥ ያላቸውን ትርጉም ያን ያህል ነው። ተወርቶ የሚያልቅ አይደለም። ሁሉም ነገር ትንሣኤው ባይኖር ኖሮ ለምሳሌ ትርጉም የለውም ነበር። የክርስቶስ ምጽአቱ ራሱ ወደ ምድር መምጣቱ፣ መውረዱ፣ መወለዱ ካለ ስቅለቱና ካለ ትንሣኤው ትልቁን ግቡን የሚመታ አልነበር እና በጣም ወሳኝ ናቸው። ስቅለቱና ትንሣኤው፣ መሞቱና መነሳቱ በጣም ወሳኝ ነገሮች ናቸው። እነ ቅዱስ ጳውሎስ ሞት ሆይ መውጊያህ የታል ማለት የቻሉት ከስቅለቱ በኋላ ከትንሣኤው በኋላ ነው። በብሉይ ኪዳን እንደዛ ያልነበረ ብዙ ነገር ቢኖረውም እንደውም አንድ ግብፃዊ አባት በምን ይመስሉታል? አንድ ልጅ በጣም የሚጨነቅ ነበረ፣ በጣም የሚረበሽ እና ያ ልጅ የሚረበሸው allergic አለበት እና አንድ ጊዜ በንብ ተነድፎ በጣም ተሰቃይቷል። የንብ allergic ነው ያለበት እና ንብ ከነደፈችው በጣም ይንገላታል። ስለዚህ አንዴ መኪና ውስጥ አስገብቶት ወደ አንድ ቦታ ሊወስደው አባትየው መኪናው መስኮቱን ዘግቶ ሊነሱ ሲሉ አንዲት ንብ መኪና ውስጥ መራወጥ ጀመረች። ያ ልጅ በጣም ተረበሸ፣ በጣም ተጨነቀ። ስለዚህ አባትየው እንደምንም ንቢቱን ፈጥኖ ያዛትና መንደፊያዋን ነቀላት፣ ለቀቃት። ያቺ ንብ አሁንም ትበራለች፣ መንደፊያዋ ተነቅሏል፣ መንደፍ አትችልም። ልጁ አሁንም ሲጨነቅ ምን አለው? መንደፊያዋን ስላጣች ምንም የሚያስጨንቅ ነገር የለም ካሁን በኋላ አለው። ንቧን አልገደላትም፣ መንደፊያዋን ነው ያነሳው። ልክ እንደዚያ ነው ዲያብሎስን ያደረገው ክርስቶስ ይላሉ። የሚጨነቀው ልጅ እንደኛ ነው፣ የእኛ ምሳሌ ነው። ሞት በብሉይ ኪዳንም ነበር፣ በአዲስ ኪዳንም አለ፣ የነፍስ ከስጋ መለየት። በአዲስ ኪዳን ግን መንደፊያው ተነቅሏል፣ መጣያው ተነቅሏል፣ መውጊያው ተነቅሏል። ግልጽ ነው ሀሳቡ። ስለዚህ እንዴትም በመካከላችን ቢመላለስ ወደ ክርስቶስ ልንሄድ የምንሄድበትን መንገድ ያፋጥናል እንጂ እኛን የሚነድፈን አይደለም። ስለዚህ አያስፈራንም። እንዲህ አድርጎ ነው የለወጠው ይላሉ እነ ባስልዮስ። ለዚያ ነው አንዱ የባስልዮስ ቅባቱ በጣም ይደነቃል፣ ቅዱስ ድፍረቱ ቅብአቱ። እና አንድ ጨካኝ ንጉሶች ነገስታት ነበሩ በሱ ጊዜና ሀገረ ገዢዎችና አንድ ንጉስ ነበር እና እገልሃለሁ ሲለው ውይ እንዴት ደግ አደረክልኝ፣ ብትገለኝ ከዚህ ዓለም ገላግለኸኝ ከጌታዬ ከኢየሱስ ክርስቶስ ጋር እንድኖር ታደርገኛለህ። ከዚያ በፊት ደግሞ ምን ብሎ አስፈራርቶት ነበር? ሀብትህን ጥሪትህን ሁሉ ወስጄ ወደ ግዞት እሰድሃለሁ ብሎት ነበረ። ሀብት እንዳትል ምንም ሀብት የለኝም፣ በክርስቶስ ፊት ስቆም ከምለብሰው ከክብር ካባዬ እና ከመጽሐፌ በቀር ሀብት የለኝም። የፈለግከውን አድርግ። ወደ ግዞት ብትሰደኝም ለእኔ የተመቸ ነው። ሁሉም ቦታ ክርስቶስ አለ። እዚህም ባለሁበት እያገለገልኩ አለ፣ እዚያም ብትሰደኝ በጸሎቴ ውስጥ እርሱ አለ። ስለዚህ ምንም አያስጨንቀኝም። እገልሃለሁ ሲለው እንደውም ፈጥነህ አድርገው እባክህ፣ ይሄንን በማድረግ እንደውም ውለታ ዋልልኛል። እንደው ምን አይነት ሰው ነው እንዳንተ አይነት ሰው ገጥሞኝ አያውቅም ሲለው ምናልባት እውነተኛ ክርስቲያን ገጥሞ ስለማያውቅ ነው ብሎ መለሰው። ከዛ ሌላ ሀገረ ገዥ በሌላ ጊዜ መጣና አንተ ሰውዬ ስለ ክርስትና መስበክ አቁም፣ ጉበትህን ነው ማወጣልህ ሲለው አረ እንደውም ውስጥ ሆኖ በጣም አስቸግሮኛል፣ እባክህ ፈጥነህ አውጣልኝ አለ። እንዲህ አይነት ጥባትን እንዲህ አይነት ድፍረትን ያገኙት ንቧ መንደፊያዋ ስለተነቀለ አይደለ? የሞት መውጊያው ቅዱስ ጳውሎስ ዝቅ ሲል ምን ይላል? ኃጢአት ነው። እንደዚያ ድል መንሳት ስለተቻለ ኃጢአትን በእንደዚህ አይነት ጥባት ውስጥ እንድንኖር እግዚአብሔር አምላክ አድሎናል። እግዚአብሔር አምላካችን የተመሰገነ ይሁን። ታዲያ ስለማሸነፍ አብዝቶ ተናገረ። መጀመሪያ ላይ ክርስቲያኖች እንደሚያሸንፉ እዚህ አንደኛ ዮሐንስ 5 ላይ ያነሳነው ነው። ደም ውሃና መንፈስ ወደሚለው ከመምጣቱ በፊት ስለማሸነፍ ተናገረ። ክርስቲያኖች እንደሚያሸንፉ እስመ ኩሉ ዘተወልደ እምእግዚአብሔር ይመውኦ ለዓለም፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል አለ። ከቁጥር 3 ጀምሮ ስታነቡት ወዛቲ ይእቲ ሟቱ፣ ማሸነፉም ወይም ድል መንሳቱም ይህቺ ናት። ድል መንሳቱ ምን እንደሆነ ሊገልጽ ነው። በምንድን ነው ድል የሚነሳው? በምንድን ነው የሚያሸንፈው? ይኸው ዓለም እያንገላታን አይደለም? ኢኮኖሚ እያንገላታን፣ ፖለቲካው እያንገላታን፣ ስንት የሚያንገላታን ነገር አለ። ኑሮ እያንገላታን አይደል? ኑሮ አናት ላይ ወጣ ተወደደ እንላለን። እና ማሸነፊያው ምንድን ነው የሚለውን ሲገልጸው እንተሞ ለዓለም ሃይማኖተክሙ፣ ዓለምን ድል የሚነሳው የሚያሸንፈው የሚያንበረክከው ዓለምን ሃይማኖታችሁ ነው አለ። ምናችሁ ነው? ሃይማኖታችሁ ነው። ያብራራዋል። ሃይማኖትን ግን ሃይማኖት ነው ወይም ደግሞ በመጽሐፍ ላይ ሲገልጸው ቁጥር 4 ላይ ስታነቡት እዚያው ላይ ዓለምን ድል የምንነሳበት ዓለምን ድል የምንነሳው በእምነታችን ነው ይለዋል። እምነት ሃይማኖት፣ እምነትና ሃይማኖት ይለያያሉ ወይስ አንድ ናቸው? አንድ ደግሞ ሰሞኑን በቪዲዮ ብዙ ሲለቀቅ ነበር አይደለ? አይደለ እንዴ? እንደው ሰምታችሁ ከሆነ ሃይማኖቴ ይበልጣል አትበል፣ ሃይማኖቴ ነች ሀገሪቱን ቀጥ ያደረገችው አትበል፣ የማንም ሃይማኖት ከማንም ሃይማኖት አይበልጥም። ህይወት የሚመራው በክርስቶስ ነው። ሃይማኖት ሌላ ክርስቶስ ሌላ አይነት ነገር አልሰማችሁ? በተደጋጋሚ እንዲህ ይባላል አይደለም? እዚህ ጋር አሁን ሃይማኖትክሙ አለ እምነት ተብሎ ተተረጎመ። ምንድን ነው ልዩነት የላቸውም ማለት ነው ሃይማኖትና እምነት? የእምነት ድርጅት ወይም ሃይማኖትን ብዙ ጊዜ ድርጅት ይሉታል አይደለ? ብዙዎች ድርጅት ነው ሃይማኖት፣ ተቋም ነው፣ institution የምንለው ነው፣ የተመዘገበ በመንግስት የሚታወቅ ተቋም። ወይም ሃይማኖት ማለት religion ነው ነው እንዴ? አይደለም። ብዙ ጊዜ ሃይማኖት የሚለውን እንደውም አንዱ በጥንት በታድሶ መናፍቃን በጣም በገነኑበት ዘመን ብዙዎችን ባሳቱበት ዘመን ለአንዱ በስልክ ንግግር ሲነግረው አንዱ ስሙ የገነነ በዚያ ወቅት ላይ እስኪ ሃይማኖት የሚባል ነገር አያስፈልግም፣ መጽሐፍ ቅዱስ ላይ ሃይማኖት የሚለው የሚገርም ወደኛ ሲተረጉሙት ተሳስተው ነው። Religion የሚል እስኪፈልግ እንግሊዘኛው መጽሐፍ ላይ religion የሚባል ነገር የለም ሲለው እናገኛለን። እና ምን ያህል ስህተት እንደሆነ በዚያ መረዳት እንችላለን። ግን እንደው ለእኛ ሃይማኖት ለምንለው በጣም የሚቀርበው ቃል religion ከሚለው እንደውም faith የሚለው ነው በጣም የሚቀርበው ቃል። እምነት ነው ማመን ነው ብለን ልንገልጸው እንችላለን። ሰውንም አምነሃለው ለገሌ እታመናለሁ ብለን ልንገልጸው እንችላለን። ሃይማኖት ግን ተብራርቶ የሚያልቅ አይደለም። ወይም የምዕራቡ ዓለም እግዚአብሔርን ለምሳሌ በብያኔ ውስጥ ይከተዋል። ብያኔ ማለት definition፣ ማብራሪያ አለው እግዚአብሔር። እግዚአብሔር ማለት እንዲህ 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 ነው ይላል የምዕራቡ ዓለም። Cataphatic የሚባሉት ለዚያ ነው። Scholastic የሚባሉት ለዚያ ነው። አብራርተው መርሃ ጥናታውያን ናቸው። በጥናት ነው ሁሉ ነገር እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ በቃ አይደለም ነው የሚል ነገር አለ። እኛ እግዚአብሔርን በገለጠልን መጠን እንዲህ ነው እንዲህ ነው እንላለን፣ እንዲህ አይደለም እንዲህ አይደለም እንላለን። ከዚያ ግን በዚህ በአንድ definition ውስጥ ከተን እንጠቀልለዋለን። ማን ነው እርሱ እንላለን አይደል? ከዘማሪው ጋር አብረን ይህን የሚያደርግ ማን ነው እርሱ? ስለዚህ እነርሱ እኛን ሲጠሩን agnostic አናውቀውም ይላሉ እግዚአብሔርን። ስለዚህ gnostic ማለት እውቀት አይደለም፣ gnostic knowledge የሚለው ከዚያ ነው የመጣው። Agnostic እውቀትን የሚጸየፉ የሚጠሉ ብለው ይጠሩናል ስላላወቁ። እኛ ያወቅነውን ያህል አውቀን የምስራቁ ዓለም Oriental ዓለም የኢትዮጵያ ቤተክርስቲያን እንዲህ ነች፣ ውበቷ በጣም የሚደንቅ ነው። እና እንደውም እነሱ cataphatic እንደሚባሉት apophatic ነው የምንባለው። Mysticism mystical ነው የምንባለው። ምስጢራዊነት የበዛበት ምስጢር በጣም የበዛበት ዓለም ነው ይሄ። እና እንደዚያ ተብሎ የሚገለጽ ነው። እና ሃይማኖት እግዚአብሔርን አብራርተን አንጨርስም ካልን ሃይማኖትን ተብራርቶ የሚያልቅ አይደለም። ማመን መታመን ብቻ አይደለም ሃይማኖት። ማመን አለ፣ መታመን አለ። ይህም ግን በጣም በሰፊ የሚብራራ ነው። ቅዱስ ያሬድ እኮ በረከቱ በሁላችንም ላይ ይደርና ሐረገ ወይን ብሎ የገለጻት ለዚህ ነው። እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ እንተ በስሉስ ትትገመድ። ስለ ምስጢረ ሥላሴ ተናገረ። በሶስት የተገመደች አለ። ስሮቿ በምድር አለ፣ ቅርንጫፎቿ በሰማይ አለ። ለቅዱሳን ፍሬን የምታፈራ ብሎ ገለጻት። በጣም ብዙ ነገር ከምድር እስከ ሰማይ የተዘረጋን ነገር እንዴት አውቀን እንጨርሰዋለን? እንዴት እንደው አይተነው ሁሉ እንጨርሰዋለን? አንጨርሰውም። እና በምስጢር የተሞላች ነች፣ በውበት የተሞላች ነች። Apophatic የሚለው ያንን ነው የሚገልጸው። ስለዚህ ሃይማኖት ምንድን ነው ቢባል ገልጸን የምንጨርሰው አይደለም። ማመን literal ነው፣ እናውቀዋለን። አምነን እንጀምረዋለን እንጂ ሃይማኖትን እዚህ ጋር ነው ማብቂያው አንልም። እዚህ ጋር ነው መጨረሻው አንልም። ምክንያቱም ምስጢሩ ሁሉ ያለው ሃይማኖት ውስጥ ነው። ምስጢሩ ደግሞ የሚያልቅ አይደለም፣ infinite ነው። እግዚአብሔር ራሱ infinite God ተብሎ ይጠራል። ማብቂያ የሌለው አይደለም። እዚህ ጋር እስከዚህ ነው ማውቀው፣ እስከዚህ ነው ቸርነቱ፣ እስከዚህ ነው ረድኤቱ ተብሎ ገደብ የሌለው። ስለዚህ እንደ ሃይማኖት ገደብ አበጅቶ ገደብ ባለው ቋንቋ መግለጽ እንዴት ይቻላል? ይቻላል እንዴ? አይቻልም፣ አይቻልም። ምክንያቱም ብዙ የማያልቁ ነገሮች በውስጡ የሚገለጹበት ነውና። እና እንደው ባጭሩ ለመግለጽ ስላነሳ ነው ሃይማኖት የሚለው በማመን ይጀመራል፣ በማመን ይገባበታል። ግን ከጥምቀቱ ጀምሮ ምስጢረ ሜሮን፣ ምስጢረ ቁርባንን፣ ከዚያ በኋላ ያሉ ምስጢራትን ለሚችሉት ወይም ደግሞ ለሚሆኑት የሚፈጸም ምስጢረ ክህነትን፣ ለሚሆኑት የሚፈጸም ምስጢረ ተክሊልን፣ ለሁሉ ሊፈጸም የሚችል ምስጢረ ቀንዲልን፣ እነዚህን ሁሉ የያዘው የቱን አብራርታችሁ የቱን ትጨርሱታላችሁ? ሰባቱ ምስጢራተ ቤተ ክርስቲያንን በራሱ አብራርቶ መጨረስ አይቻልም። ምስጢረ ሜሮንን መንፈስ ቅዱስ በእኛ ላይ እንዴት እንደሚወርድ ሕዋሳቻችን ሲቀቡ አብራርቶ መጨረስ አይቻልም በራሱ አንዱ። ስለዚህ ሃይማኖትን አብራርቶ መጨረስ የማይታሰብ ነው። አዕማደ ምስጢር እንዴት ይብራራሉ አምስቱ? ነገረ ማርያምን ማን ነው አድንቆ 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 ሊጨርሰው የሚችለው? ስጋዌን ማን እንደዚህ ያደርገዋል? ስለዚህ በአጭሩ ይሄ መጨረሻ የሌለው ወይም በእኛ አእምሮ ሊወሰን የማይችለው ሃይማኖታችን ዓለምን ድል እንድናደርግ ያደርገናል፣ እንድናሸንፍ ያደርገናል። ማህተሙን ያገኘው በትንሣኤው ነው። ከዚያ ይቀጥልና ወመኑ ውእቱ ዘይመውኦ ለዓለም፣ ዓለምን የሚያሸንፈው ማን ነው? ዘእንበለ ዘየአምን ከመ ኢየሱስ ውእቱ ወልደ እግዚአብሔር፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር። እርሱ የእግዚአብሔር ልጅ መሆኑን የማያምን ሰው ዓለምን እንዴት ሊያሸንፈው ይችላል? በፍጹም ሊያሸንፈው አይችልም ሲል ይቀጥልና ከዚህ በኋላ ነው ወከመ ውእቱ መጽአ በማይ ወበደም ወበመንፈስ ኢየሱስ ክርስቶስ፣ ይህም በውሃ በደምና በመንፈስ የተገለጸው ኢየሱስ ክርስቶስ ነው ብሎ ይገልጸዋል። እንዲሁም እዚህ ጋር ሲያብራሩት የኛ አባቶች ምን ይላሉ? በማይ ወይም በውሃ የሚያጥብ፣ በደሙ የሚያነጻ፣ በመንፈሱ ደግሞ የሚያከብር ብለው ይገልጹታል። የቆሸሽን ነበረ፣ በውሃ ታጠብን፣ በደሙ ነጻን፣ ከበርን በመንፈሱ ብለው እንዲህ በምስጢር ያስቀምጡታል። ከዚያ ይቀጥልና ዮሐንስ በውሃ ብቻ አይደለም፣ የእኛ አባቶች ያስቀመጡበትን በቅድሚያ እናስቀምጠው። በውሃ ብቻ አይደለም አለ። ውሃው ደሙና መንፈሱ ተብሎ የተገለጠውን በውሃ ብቻ አይደለም፣ በውሃና በደሙ እንዲሁም ደግሞ ስለ እውነት በሚመሰክር ራሱ እውነት ስለሆነው ማነው በሆነው በመንፈሱ ጭምር እንጂ ብሎ ይገልጸዋል። ይህንን ሲገልጹ እንዴት ወደ ሶስቱ ምስጢራት እንደሚያመሩ ልብ ብለን እንመልከት። የሰው ልጅ ለድህነት ማመን ያስፈልገዋል መጀመሪያ። ከዚያ ጥምቀት ያስፈልገዋል። በመጠመቅ ይገባል። የቤተ ክርስቲያን በር ይባላል ጥምቀት። ሳያምኑ መጠመቅ አይቻልም። ከተጠመቀ በኋላ ስጋውን ደሙን ይቀበላል አይደለ? ከተጠመቀ በኋላ ምስጢረ ሜሮን አለ። የልደተ የመንፈስ ልደትን ወይም የእግዚአብሔር ልጅነትን የሥላሴ ልጅነትን ይቀበላል። ከዚያ በኋላ ቤተ መቅደስ ገብቶ ደግሞ ስጋውን ደሙን ይቀበላል። እነዚህ ሶስቱ ምስጢራት ለድህነት አስፈላጊ ናቸው የምንለው ወይም ደግሞ አንድ ሰው ካመነ በኋላ ለድህነት አስፈላጊ የሆኑ ምስጢራትን ነገረ ድህነት ይሆንለት ዘንድ መፈጸም አለበት የምንለው እንዲሁ ተነስተን አይደለም። እዚህ ጋር በግልጽ ስለተቀመጠልን ነው። እና በውሃው ብቻ በደሙ ብቻ በመንፈሱ ብቻ አይደለም ብሎ በግልጽ ሲያብራራው ይህንን ስርዓቱ እንዴት እንደተሰራ አበው ሲነግሩ በውሃው ብቻ አይደለም ይላል ዮሐንስ ወንጌላዊ። ውሃው ደሙና መንፈሱን ከገለጸ በኋላ ቁጥር 6 ላይ በውሃው ብቻ አይደለም፣ በውሃውና በደሙ ስለ እውነት በሚመሰክረው ራሱ እውነት ስለሆነው በመንፈሱ ጭምር ነው እንጂ ይላል። ይህን የኛ አበው ደግሞ ሲተረጉሙት ምን ይላሉ? በውሃ ብቻ አይደለም፣ የዕለት ጽንስ በመሆን ብቻ አይደለም ነገረ ክርስቶስ ወይም ተወለደ ብለን ብቻ የዳንን አይደለንም። እስከ ትንሣኤው ድረስ ያለው ሁሉ ነገር ለዚያ የሚያስፈልግ ነውና፣ ነገር ግን በማየ ዮርዳኖስ በመጠመቁም በደማዊ አካል በመገለጹም ነው እንጂ። በማየ ዮርዳኖስ ተጠመቀ። በልደቱ በእርግጥ ዲያብሎስ ደነገጠ። ጨለማ የነበረው ዓለም ብርሃንን አየ። እርሱ የዓለም ብርሃን ነውና በልደቱ ብርሃን መጣ። የዕለት ጽንስ በመሆኑ በትስብእቱ ብርሃን መጣ። በእመብርሃን ውስጥ አደረ። እርሱ ብርሃን ሆኖ በእውነት ለታወረችው ሔዋን አበራላት። በሰፊው ይገልጸዋል። ይሄንን የታወረችው ዓለም ሁለት ዓይን የነበራት ማየት የጀመረችው አምላኳን እመቤታችንን የቀኝ ዓይን አድርጋ ብርሃኑን ክርስቶስ ስታገኝ ነው ብሎ ይገልጸዋል ቅዱስ ኤፍሬም ሶርያዊ። ስለዚህ እርሱ ብርሃን ነው፣ ተወለደ። መወለዱ ብቻ ግን አልነበረም። እነዚያ ሁሉ ሂደቶች ያስፈልጉ ነበረ። አንዱ በጣም የሚያስፈልገው በማየ ዮርዳኖስ መጠመቁ ነው። ለምሳሌ ቅዱስ ኤፍሬም ይህንን በደንብ ከድህነት ጋር አያይዞ ሲያብራራው ምን ይላል? በጥምቀት ጊዜ ልብስ አድርገን አንጠመቅም እንደሌሎች፣ አውልቀን ነው የምንጠመቀው። የልጅነት ሕፃናት ለብሰው አይጠመቁም አይደለ? ራቁታቸውን ነው የሚጠመቁት። ምክንያቱም አዳም መገፈፉን ለማሰብ፣ አዳም ተገፎ ነበረ። ያ የተገፈፈውን የጸጋ ልብስ ታዲያ ክርስቶስ አምጥቶ እንደገና በባህረ ዮርዳኖስ በባህረ ጥምቀቱ ውስጥ አደረገው። እኛ ራቁታችንን ገብተን ስንወጣ ያንን ልብስ ለብሰነው እንወጣለን። ያንን የጸጋ ልብስ፣ ያንን የክብር ልብስ፣ ያንን የክብር መጎናጸፊያ ተጎናጽፈነው እንወጣለን አለ። ስለዚህ ልብስ ለብሰን አንገባም። ልብስ ለብሶ ልብስ አይደረብም። ሱፍ ለብሶ ሱፍ አይደረብም። ጋቢ ለብሶ ሌላ ጋቢ አይደረብም። ራቁት ተኩኖ ነው የሚለበሰው። ራቁትን ለመሸፈን ልብስ ብዙ ትርጉም አለው። ስለዚህ ራቁታችንን ሆነን እንገባና የእኛ ስርዓት እንደሚያዘው ያንን የጸጋ ልብስ ቅዱሳን የሚያዩትን እኛም ግያዝ የሆነ ዓይናችንን ስናወልቀው ልክ ቅዱስ ጳውሎስ ቅርፊቱ እንደወለቀለት ከዓይኑ ላይ እንደዚያ ስናወልቀው በዚያች በልብ ውስጥ ባለችው ልዩ ዓይን የሚታይ ያንን የጸጋ ልብስ ለብሰን እንወጣለን። ይሄ ይበልጥ የሚጎለብተው በምስጋና ነው ይላል። በምስጋና ነው። ሃይማኖት ይህንን ሁሉ የያዘ ነው። በምስጋና ይበልጥ ይጎለብታል። የማያመሰግን ሰው ልክ እንደ ደካማ ጫጩት ነው ብሎ ይገልጸዋል። እንደ ደካማ ምን አልኳችሁ? ጫጩት በእንቁላል ውስጥ እንዳለች እንደ ደካማ ጫጩት ነው። ደካማ ጫጩት ከላይ ከውስጥ ጠንክሮ ቆርቁሮት ቅርፊቱን መውጣት የማይችል ነው ደካማ ጫጩት ማለት። የጠነከረው ግን የጎለበተው በደንብ ቅርፊቱን በሳስቶት ወደ ላይ ይወጣል፣ ይበራል። ቅዱስ ኤፍሬም በጣም ብዙ ነገሮችን ከመስቀሉ ጋር ማያያዝ ይወዳል እና ይቺ ጫጩትንም የወፍ ጫጩትንም ከመስቀሉ ጋር ያያይዝታል። ጠንክሮ ቅርፊቱን በስቶ የወጣ ወፍ በአየሩ ላይ ክንፉን ዘርግቶ መስቀል ሆኖ መብረር ይችላል ብሎ ይገልጸዋል። እና አንድ ክርስቲያንም እንዲሁ ነው።
ልክ ከዓይኑ ላይ ቅዱስ ጳውሎስ እንደወደቀለት ቅርፊት በማመስገን በጣም በጎለበተ ጊዜ በማድነቅ፣ ክርስቲያን አድናቂ ነው። አድናቆት የሚል ርዕስ አለው ቅዱስ ኤፍሬም ሶርያዊ በጽሁፎቹ ላይ እና ማድነቅ ክርስቲያናዊ ጠባይ ነው። ድንቅ ነው ይሄ የእግዚአብሔር ስራ ብሎ ማድነቅ በእውነት አንዳንድ ጊዜ አባ መቃሪዎስ ቆመው ሲያደንቁ እንደነበረው አንድ ነገር ከህፃናት ሲጫወቱ ሰሙና ከዚያ ቆመው ይሄ እኮ ለእኔ ነው ብለው ሲያደንቁ ነበር አይደለ? ይሄ ያደረገው ክርስቶስ ነው ብለው ሲያደንቁ፣ ክርስቲያን አንዱ ጠባዩ ማድነቅ ነው። የእግዚአብሔርን ስራ ማድነቅ፣ ዝም ብሎ እንደ ተራ ነገር አልፎ መሄድ የለበትም። ዛፍ እንኳን ሲበቅል አይቶ ማድነቅ፣ እግዚአብሔር የሰራውን ነገር ያንን ያላዩ ብዙዎች አሉና ያየ ሰው በትንሹ እያደነቀ እያደነቀ መሄድ አለበት ይላል እና ባደነቀ ቁጥር ማመስገን አለበት። ማመስገኑ ነው ቅርፊቱን እንዲሰብር የሚያደርገው። ቅርፊት ደግሞ በየጊዜው ይለያያል። አንድ ችግር ይመጣል። የሰው ልጅ ባመሰገነ ቁጥር ያንን ይሰብረዋል። የመስቀሉ ተሸካሚ ሆኖ መብረር ይችላል። በዚህ ዓለም ላይ አየር የተባለው ይሄ ዓለም ነው። ሌላ ቅርፊት ይኖራል። ይበልጥ ባመሰገነ ቁጥር፣ እግዚአብሔርን ባከበረ ቁጥር ያንን ይሰብረዋል ቅርፊቱን። ከዚያ እያመሰገነ እንደ መስቀሉ ሆኖ ቅርጹ መብረር ይችላል። የመስቀሉ ተከታይ የሚለው የተሰጠን አይደለ ለኛ? እንደዚያ ሆኖ መብረር ይችላል እያለ በስፋት ይገልጸዋል። እና በዮርዳኖስ በመጠመቁም በደማዊ አካል በመገለጹም ነው እንጂ ይላል። እንዲያውም መንፈስ ቅዱስ በርግብ አምሳል በላዩ ላይ ሆኖ መመስከሩ፣ አንደኛ ልብ በሉ፣ ውሃ አለ፣ ዮርዳኖስ መጠመቁን አነሳ። ደም ለሚለው ደግሞ የሰው ደም አለው፣ እርሱ ሰው ነውና፣ ፍጹም ሰው ፍጹም አምላክ ነውና፣ ስለዚህ ያንን አነሳ። እንደገና ሶስተኛ ደግሞ ለብዙ መናፍቃን ይሄ እንግዲህ ምላሽ የሚሰጥ ነው። መንፈስ ቅዱስ በርግብ አምሳል ሆኖ እላዩ ላይ ያረፈ። ስለዚህ በጥምቀቱም ጊዜ ውሃው ደሙና መንፈሱ በአንድነት ነበሩ አለ። ውሃው ደሙ መንፈሱ በጥምቀቱ ጊዜ በአንድነት ነበሩ። በማየ ዮርዳኖስ በመጠመቁ ብቻም ደግሞ አይደለም፣ በማየ ገቦ ነው እንጂ። ውሃ የተባለው ያንንም የሚያካትት ነው። በማየ ገቦ ነው እንጂ፣ በደመ ገቦ ነው እንጂ፣ በመንፈሰ ልደት ነው እንጂ። ደግሞ ውሃ ስንል የጥምቀትን ብቻ አድርገን የተውን እንዳይመስላችሁ፣ ያንን ብቻ ገልጸን ያበቃን አይደለንም። ግን ማየገበው ልዩ ትርጉም ያለው ማየገበው፣ ደመ ገቦው ልዩ ትርጉም ያለው ለንጊኖስ በጦር ሲወጋው ያ የፈሰሰው እርሱም ነው። ይህንን እንደውም እነዚህን ሁሉ የእኛ አበው ለቅርጽ አድርገው ያስቀምጡታል። ለ እንዴት ነው ቅርጿ? ከላይ አንድ ሆና ትመጣለች አይደለም? ከስርሳ ሁለት ትሆናለች። ማየገበው እና ደመገበው ከክርስቶስ ሲወጣ አንድ ሆኖ መጣ መጀመሪያ። ከዛ ውሃ እንዲህ መጣና ውሃውና ደሙ ተለይቶ እንደ ለቅርጽ እንዲፈሰሰ፣ ግልጽ ነው ሀሳቡ። እንደዚያ ፈሰሰ። ከላይ አንድ ሆኖ እንዲመውረዱ ዮሐንስ 19:34 ትርጓሜው ማየት ትችላላችሁ። ትርጓሜ ላይ በታተመው ላይም የተገለጸ ነው። አንድ ሆኖ መምጣቱ እነዚህን ሁሉ አንድነቶች የሚያሳይ ነው። ልደት ብለናል፣ ጽንሰት ብለናል አይደል? በሃይማኖት ውስጥ ሁሉ ያሉትን ነገሮች ግልጽ ነው ሀሳቡ። ያንን የሚያሳይ ዋሂድ ባህሪ መሆኑንም የሚያሳይ ነው ብለው ይገልጹታል። እና ያንን ሁሉ አንድነት የሚያሳይ ነው። ደሙም ውሃውም የሚያስገኘው አንድ ክብር መሆኑን የሚያሳይ ነው እያሉ ይገልጹታል። እና ይሄም ግን ስርዓት አለው፣ ይሄም ስርዓት አለው እያሉ በስፋት የሚብራራ ነው። እና እዛው ትርጓሜው ላይ ራሱ ለ እንደ ለ ነው ብለው ይገልጹታል። ለ ብለው አስቀምጠው እና እንደዚያ ሆኖ የተገለጸ ነው። ስለዚህ ውሃው ደሙና መንፈሱ ሲል ዮሐንስ በመልእክቱ በመጀመሪያ የጥምቀቱ ላይ ያለውን ደሙን ውሃውንና መንፈሱን፣ ከዚያ በኋላ ደግሞ እንደገና ይሄን ብቻ እንዳይመስላችሁ ብሎ በስቅለቱ ጊዜ በመስቀል ላይ ሆኖ ጎኑ የተወጋውን መግለጹን መሆኑን ገለጸልን። ግን የሚገርመው ይሄን ብቻ አይደለም፣ ወደኛ ሕይወት ያመጡታል አበው። በማየገቦ በደመገቦ ብቻ አይደለም። ልብ በሉ፣ ካህናት ዕለት ዕለት በሚለውጡት ማየገቦ ነው እንጂ። ካህናት ዕለት ዕለት ምን በሚሉት? በሚለውጡት ማየገቦ ነው እንጂ። የማጥመቅ ጸጋ ያላቸው ካህናት ዕለት ዕለት በደመገቦ ብቻ አይደለም፣ ካህናት ዕለት ዕለት በሚለውጡት ደመገቦ ነው እንጂ። ስጋውን ደሙን ይፈትቱ የለም። ቀራንዮ ላይ ነች ቤተክርስቲያን የምንለው ለዚያ ነው። ቅዳሴ ማለት እዚያው ቀራንዮ ላይ መገኘት ማለት ነው፣ መሳተፍ ማለት ነው። ስቅለቱን መሳተፍ ከፈያታዊ ዘየማን ጋር። ለዚያ እኮ ነው እዚያው ስለምንሆን ቀራንዮ ላይ ፈያታዊ ዘየማንን ሁሉ እንዘክረዋለን። ለእርሱ እንደተዘከርከው ለእኛም ተዘከረን አቤቱ እንለዋለን። ቀራንዮ ላይ ነን ያለነው። ግልጽ ነው ሀሳቡ። ስለዚህ የጥምቀቱን ተነሳ፣ ከዚያ ወደ ማየገቦ ወደ ስቅለቱ ጊዜ ሄደ። ከዚያ ደግሞ ይሄን ብቻ እንዳይመስላችሁ ማየገቦ ስንል ከጎኑ የወጣው አንድ ጊዜ ወጥቶ አለቀ በቃ ማለታችን አይደለም፣ አይደለም። ካህናት ዕለት ዕለት ውሃን ወደ ማየገቦነት ይቀይራሉ። ያ እስካሁን ድረስ አለ፣ ትኩስ ሆኖ። ካህናት ዕለት ዕለት ደሙን ወደ ደመገቦነት ወይኑን ወደ ደመገቦነት ይለውጣሉ። ዕለት ዕለት ባለ ቅዳሴ ከሕማማት በቀር እንደዚያ ያደርጋሉ። ስለዚህ ያ በቀራንዮ ያለው ሕይወት በዚች ቤተ ክርስቲያን ውስጥ አሁንም ያለ ነው። ክርስቶስ እንካችሁ ይህ ስለ እናንተ የሚቆረስ ደሜ ያለው አሁንም ያለ ነው። ልክ እንዲህ አንድ አባት ተጠራጥረው ስጋው ደሙ መታሰቢያ ነው እንጂ አማናዊ አይደለም ብለው በተጠራጠሩ ጊዜ ግን በሌላ ቅድስናቸው የሚታሙ አይደሉም። ጻድቅ ናቸው፣ የዋህ ናቸው። የዋህነታቸው አታሏቸው እንደው እንደ እባብ ልባም ሳይሆኑ ነው የሳቱት እና ሱባኤ ይዘው ከሌሎች አባቶች ጋር እውነተኛ የስጋውን መልክና እውነተኛ የደሙን መልክ በቅዳሴ ሰዓት አዩ። ከዚያ አቤቱ ይቅር በለኝ፣ ይህን እያየው ስጋህን መቀበል ደምን መቀበል አልችልም። ስለዚህ መልሰህ በህብስቱ መልክ በወይኑ መልክ አድርግልኝ እንደ ሌሎች ምዕመናን፣ ስለ ድፍረቴ ይቅር በለኝ አሉ። በዚህም ጊዜ ተመለሰና እንደዚያ ሆነ። በደሙ አምሳልና በስጋው አምሳል ቢሆን መቀበል እንችላለን። ታያቸው ለሳቸው ልክ ወይኑ ወደ ደሙ ሲቀየር አንድ መልአክ መጣና ሕፃን ልጅን እንዲጭምቅ አድርጎት ፀሐይ ውስጥ ሲከተው ሲፈስ ደሙ፣ እንደገናም ደግሞ ህብስቱን ሲባርከው ካህኑ በሰይፍ ሲቆርጠው አዩ፣ ደነገጡ። ሊቀበሉ ሲሉ በአማናዊ መልኩ መጣባቸው። ከዚያ ጮኸው ተመለሱ። ስጋው ደግሞ ስንቀበል አሜን እንላለን አይደለ? ስጋውን ስትቀበሉ ይላሉ አበው አንድ ጊዜ አሜን፣ ደሙን ስትቀበሉ ሁለት ጊዜ አሜን በሉ እናምናለን አይደለ የምንለው? እውነት ነው፣ አማናዊ ነው አይደለ የምንለው? ይሄ ደመ ገቦ ነው። ግልጽ ነው። ስለዚህ በዚያ ብቻ አይደለም፣ እንደዚያ ብለን ብቻ የምናቆም አይደለም። አንድ ሆኖ እንደመጣው ይሄ የጠቀስነው ሁሉ አንድ ነው ምስጢሩ። በዚህኛው ላይም መንፈስ ቅዱስ አለ፣ እዚያ መንፈስ ቅዱስ እንደነበረ። ስለዚህ አሁን ነው ያ ጊዜ ብለን የምንናገረው ለዚያ ነው። ያ ስቅለቱ ክርስቶስ ከ2000 ዓመት በፊት ተሰቀለ አይባልም። እንደው በእግዚአብሔር ጊዜ አሁን ነው የተሰቀለው ይሄማ የሚያልፈው ጊዜ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት እንል የለ፣ የሚያልፍ ጊዜ ነው። ይሄማ ኋላ ላይ አይኖርም። ጊዜ ከፍጡራን አንዱ ነው። ፍጡራን ሲጠፉ ይጠፋል። ከአምስቱ ከማይጠፉት አንዱ አይደለም። ቅዱስነት እንደውም ማለት ቅድስና ይበልጥ በተበቃ ቁጥር ያንን መሳተፍ ነው። ዕለት ዕለት ሕማማቱንና ትንሣኤውን መሳተፍ ክርስትና ያ ነው። በሕማሙ እያዘኑ የሚያዝኑ ብፁዓን ናቸው እንደተባለ ብፅዕናን ማግኘት። ሌላ የሚያስቡበት ጊዜ የላቸውም ቅዱሳን። ሕማሙን ነው የሚያስቡት፣ ደሙን ነው ስጋውን ነው የሚያስቡት። ከዚያ ደግሞ ከትንሣኤው ጋር አብረው የሚደሰቱ ናቸው። ፍጹም ደስተኞች ናቸው። ተፈሥሒ ፍሥሕት እንደተባለ ፍጹም ደስተኛ ስትታይ እኮ እመቤታችን የምታለቅስ ነች፣ የተጎሳቆለች ነች፣ የተሰደደች ነች አይደለ? ከጽንሰቷ ጀምሮ አይሁድ ያሰደዷት፣ ግን ሲመጣ ቅዱስ ገብርኤል ተፈሥሒ ፍሥሕት አላት። ግልጽ ነው ሀሳቡ። ያን መንፈሳዊ ደስታ እንድናገኝ እግዚአብሔር አምላክ ይርዳን። እና በማየ ምንዛህም አይደለም ይላል በመጨረሻ፣ በሚረጭ ውሃ አይደለም በማየ ገቦ ነው እንጂ እንደሚረጭ ውሃ አድርገነው ይሄንን አንቁጠረው። የከበረ ነው ማየ ገቦ። እንዲሁ እንደ ተራ ነገር አንይ ጸበልን፣ የተቀደሰ ውሃን እንዲሁ እንደ ተራ ነገር አንይ። እንደ ደመ ላህም አይደል። ልክ ደሙ እንደ ደመ ላህም እንደ ደመ በግ እንዳልሆነው ሁሉ ይሄኛውም እንደዚህ ነው። መንፈሱም ስንል እዚህ ጋር መንፈሰ ረድኤት ብቻ አይደለም ለእኛ የተሰጠ። ለምሳሌ በቴዎሎጂ በሁለት ይከፈላል። የመንፈስ ቅዱስ ስጦታዎች ካሪዝማታና ዶሪያ ይባላሉ። አሁን እያወራን ያለነው መንፈስ ስንል ስለ ዶሪያ ነው። ካሪዝማታ ማለት የመንፈስ ቅዱስ ስጦታዎች፣ የማስተማር ስጦታ ቆሮንቶስ 12 ላይ የተዘረዘሩት አለ አይደለም? የመዘመር ስጦታ፣ ትንቢት የመናገር፣ በልሳን የመናገር፣ ልሳን የመተርጎም፣ ይሄ ሁሉ የመንፈስ ቅዱስ ስጦታዎች ናቸው። እኛ ግን መንፈሱ ራሱ ነው የተሰጠን። መንፈስ ቅዱስ ራሱ በ40 በ80 ቀን በተጠመቅን ጊዜ፣ ምስጢረ ሜሮንን በተሳተፍን ጊዜ፣ ግልጽ ነው። ስለዚህ መንፈሰ ረድኤት ሳይሆን መንፈስ ቅዱስ ከኛ ጋር ነው። ኃጢአት በሰራን ቁጥር ይርቃል ከኛ። ባመሰገንነው ቁጥር ደግሞ፣ ባደነቅነው ባከበርነው ቁጥር ደግሞ ከኛ ጋር አብሮ ይውላል። ፈጽመን ስንክደው ፈጽሞ ይለየናል። ስለዚህ ውሃው እንደሚረጭ እንደ ተራ ውሃ አይደለም። ደሙ እንደ ደመ ላህም ደመ በግ አይደለም። መንፈሱም መንፈሰ ረድኤት ብቻ ብለን የምናቆመው አይደለም። መንፈሰ ረድኤትማ ለሁሉ ነው አይደለ? ለኃጢአት የመጣ ዝናብ ለጻድቃን ቢዘንብ ለኃጥአን አይጠቀሙም አይደለ?
በአንድ አካባቢ ሲያርሱ እንደው ለምነው ይዝነብልን ሲሉ ቢዘንብ ለኃጥአኑ ብቻ ነው እንዴ? ለእነሱ እርሻ ላይ ብቻ ነው እንዴ የሚዘንበው? ለሁሉም ነው አይደለ? አይለይም። መንፈሰ ረድኤት ነው። ለሁሉም ረድኤትን ያደርጋል። በጸበል መጥተው የሚፈወሱ እኮ አሉ አይደለ? አይደለ እንዴ? ይፈውሳል እግዚአብሔር በምክንያት። ሳያምኑ በሐኪም የሚፈወሱ አሉ፣ በእግዚአብሔር ሳያምኑ ጊዜ እየሰጣቸው እግዚአብሔር አምላክ ይህ ረድኤት ነው። ረድኤቱን ለሁሉ ያደርጋል። ይህ ግን መንፈሰ ልደት ነው እያወራን ያለ ነው። የሥላሴ ልጅነት ግልጽ ነው ሀሳቡ። እኚህን ሁሉ አስተሳስረው እንዲህ ይገልጹታል እና እነዚህ ሶስቱ አንድ ናቸው። እነዚህ ሶስቱ እንግዲህ ሶስቱ ምስጢራትን ማሰብ እንችላለን። አንድ ናቸው ይሉና ኢትዮጵያውያን ሊቃውንት አንድነታቸውን ሲገልጹ እንዲህ ይላሉ። ሶስቱን ሁሉ አንድ፣ ሁሉን እኚህ ሶስቱን አንድ ሰው ይቀበላቸዋልና አንድ ናቸው። ለምሳሌ ሁላችንም እዚህ ማየገቦን ደመገቦንና መንፈሰ ልደትን አልተቀበልንም? ተቀብለናል አይደለ? ስለዚህ ሶስቱም አንድ ሰው ስለሚቀበላቸው አንድ ናቸው ይላሉ። ይቀጥሉና በአንድ ቄስ እጅ በአንድ ካህን እጅ ስለሚሰጡ አንድ ናቸው ይላሉ። ሲሰጡ ይኖራሉና እንዲሁ አንድ ናቸው፣ የሚቀሩ አይደሉም። ሶስቱም እስከ መጨረሻው እየተሰጡ የሚቀጥሉ ናቸውና በአንድ ቀን ይሰጣሉና በዕለት የተጠመቀ ወዲያው ምስጢረ ሜሮን አይደለ? የማይደገሙ ምስጢራት ናቸው። ከዚያ ወዲያው ስጋው ደሙ ሳይቀበል በጥምቀትና በሜሮን ብቻ የሚያበቃ ክርስትና አለ? ክርስትና ሲነሳ የለም። ሶስቱም በአንድ ቀን ይሰጣሉ፣ ይፈጸማሉ እና አንድ ናቸው። ከአንድ ከጌታ ተገኝተዋልና አንድ ናቸው። አንድ ቀን ተገኝተዋልና አንድ ናቸው። አንድ ክብር ያሰጣሉና አንድ ናቸው ብለው ይገልጿቸዋል። እግዚአብሔር አምላካችን የተመሰገነ ይሁን። እስኪ ወደ ሰብሳቢ ጥቅስ ብለን ነበርና መጀመሪያ ላይ ወደዚያ እንምጣ። ምን ማለት ነው ሰብሳቢ ጥቅስ? ሶርያውያን አበው እንዴት እንደከፈሉት ቅዱስ ኤፍሬምም እንዴት እንደገለጸው ለማየት እንሞክር። ዮሐንስ 19:34 ደምና ውሃ የተገለጸበት አንዱ ጭፍራ ወጋው፣ ወዲያውም ደምና ውሃ ከጎኑ ወጣ የሚለውን በሶስት ከፍለው ይገልጹታል። ከዚያ በፊት በጣም አጭር ነገር ከሕክምናው አንጻር እናንሳ። በዚያን ጊዜ ጌታችን የነበረበት ሁኔታ በሕክምና hypovolemic state የሚባለው ነው። በጣም ከፍተኛ ጭንቀት ሲያጋጥም፣ በጣም ብዙ መከራ ሲያጋጥም፣ የ traumatic የምንለው አደጋ ደርሶባቸው ደም ብዙ የፈሰሳቸው ሲኖሩ ወይም አንድ አምስተኛውን የሰውነት ደም አንድ ሰው ሲያጣ እነዚህ አይነት ነገሮች እንደዚህ አይነት state ላይ ይሆናል። እዚህ ላይ ሲሆን የሚከሰቱ የሚታወቁ የሕክምና ነገሮች አሉ። አንደኛ ልቡ የቀረውን ደም አንድ አምስተኛው ስለፈሰሰ የቀረውን ደም በሰውነት ሁሉ ለማዳረስ በጣም ፈጥኖ ይመታል። በጣም ፈጥኖ ይመታል። ሁለተኛው ደም ሲቀንስ የደም ግፊትም ስለሚቀንስ ራስ መሳት ይከሰታል። ራስ ስቶ መውደቅ፣ ደም የፈሰሰው ሰው ራስ የሚስተው ለዚያ ነው። ኩላሊት ደግሞ ፈሳሽ እንዳያልቅ፣ ሰውነት ውስጥ 70% ፈሳሽ ነው። ፈሳሽ እንዳያልቅ በጣም ተፋጥኖ ስራውን መስራት ሳይሆን ጭራሽ ስራውን ያቆማል። ስራውን ከሰራ እያጣራ ማውጣት ነው አይደለ ኩላሊት ስራ። ስለዚህ እያጣራ ካወጣ ደም ፈሷል አንድ አምስተኛው፣ ሌላው ፈሳሽ ካስወጣ ሰውነት ውስጥ በጣም ችግር ሊፈጠር ነው፣ dehydrated ሆነ እና ሌላ ችግር ላለመፍጠር ስራውን ያቆማል። ስራውን ሲያቆም ግን ራሱ የሚፈጥረው ህመም አለ። ኩላሊት ራሱ ስራውን ሲያቆም እንደገና ፈሳሽ ስለሚያልቅ ከፍተኛ የውሃ ጥም ደግሞ እንደ ስቃይ ያለ ውሃ ጥም እኛ የምንጠማው አይነት አይደለም። በከተማ ውስጥ ሆነ እሱ ውሃ ጥም አይደለም። ይሄ በጣም ህመም የሆነ የውሃ ጥም፣ እንደዚህ አይነት የውሃ ጥም ይከሰታል እና በዚህም ጊዜ በደረት አካባቢ ላይ የሚከሰቱ ነገሮች አሉ። የመጀመሪያው pericardial effusion የሚባለው ልብ አካባቢ ያለው የውሃ መቋጠር፣ እንደገና ደግሞ pleural effusion የሚባለው ደረት አካባቢ የውሃ መቋጠር። ደረት አካባቢ ውሃ ቋጥሮ ከጀርባ ሐኪሞች ሲቀዱ ገጥሟቸው አያውቅም? በጀርባ በኩል ወቅተው pleural effusion ነው እሱ። Pleura ማለት ይሄ ነው። እዚህ አካባቢ ያለ ውሃ ነው። ውሃ ነው። ሳምባ ውስጥ አይደለም። በተለምዶ እንደዛ ቢባልም ሳምባ ውስጥ ከሆነ ይገላል ሰው አይተርፍም። እና በዚያና pleura መካከል ላይ ባለ space ላይ ውሃ የመቋጠር ነው። ስለዚህ ሕክምናው ውሃና ደም በዚያ ሰዓት ላይ በክርስቶስ ላይ ሊኖር እንደሚችል ያረጋግጣል። ከስቃዩ የተነሳ በሕማማት ላይ ያለውን ስቃይ እንግዲህ ብዙ መጻሕፍት ስለተጻፉ ብዙ ስለተነገሩ አናነሳውም፣ የሕማማት ወቅት ስላልሆነ ያችን ለማንሳት ብቻ ነው። ስለዚህ በወጋው ጊዜ በቀላሉ ደሙና ውሃው የፈሰሰው ለዚያ ነው። ይህንን ነው ሶርያውያን በጣም ሰብሳቢ ጥቅስ ብለው የሚገልጹት፣ ደምና ውሃ ወዲያውን ፈሰሰ የተባለበትን። እና ለምንድን ነው እንደዚህ የሚሉት? የኋላውን ከፊቱ ጋር በዚህ መጠን ያያያዘ ምንም አይነት ጥቅስ አላገኘንም ይላሉ ሶርያውያን። የትኛውም ቦታ ላይ የኋላው ማለት ምን ማለት ነው? ይሄ ጥቅስ ወዲያው ፈሰሰ ከጎኑ ውሃና ደም የሚለው፣ ከጎኑ የሚለው ከአዳም ጎን የወጣችው ሔዋንን ከኋላ ሄዶ ያነሳል። ግልጽ ነው ሀሳቡ። ያንን ያነሳል። እንደገና ደግሞ የሰው ውድቀትን ያነሳል። ከፊት ደግሞ የቤተ ክርስቲያን ሕይወትን፣ ሕይወተ ቤተ ክርስቲያንን አጣምሮ በአንድነት የያዘ፣ የፊቱንም የኋላውንም በአንድነት ሰብስቦ የያዘ ማዕከል የሆነ ጥቅስ ብለው ያስቀምጡታል ለክርስትናችን። ለዚህ ምሳሌ ሲሰጡ አንድ ሁለት የሚያነሷቸው ከኋላ ካሉት ውስጥ በሂደት ውስጥ ብዙ ጥቅሶች አሉ። እንግዲህ ዘጸአት 17:6 ላይ እና ዘሁልቁ 20:11 ላይ ያሉትን ምሳሌዎች ያነሳሉ። ዘሁልቁ 20:11 ላይ ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው፣ ብዙም ውሃ ወጣ፣ ማህበሩም ከብቶቻቸውም ጠጡ ይላል። ይህንን ቆሮንቶስ 10:4 ላይ አለቱ የተመታው አለት ክርስቶስ እንደሆነ ይገልጸውና ቅዱስ ጳውሎስ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ብሎ ይገልጸዋል። ዘጸአት 17:6 ላይ ደግሞ እነሆ እኔ በዚያ በኮሬብ በአለት ላይ በፊትህ እቆማለሁ፣ አለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ ይላል። ውሃ አለቱን መታው። እስራኤላውያን ከዚያ በፊት በጣም አጉረምርመው ነበረ፣ ተጣልተውት ነበረ። እንደውም ያ ውሃና ያ ቦታ ስም አለው አይደለ? ማሳህና መሪባ፣ የመሪባ ውሃ ሲባል ሰምተን አናውቅም? እናውቃለን አይደል? መዝሙርም አለ እና የማሳ ውሃ፣ የመሪባ ውሃ፣ ቦታው የማሳ ስፍራ፣ የመሪባ ስፍራ በዕብራይስጥ እንደዛ ይለዋል። በእኛ ትርጓሜ ደግሞ ፍና ጋይዝና ፍና መንሱት ብሎ ገልጾታል ብሎ ያነሳዋል ሙሴ። ምን ማለት ነው? ጸብ፣ ክርክርና ጥፋት በጣም ያለበት ቦታ ስለነበረ እስራኤላውያን ከግብፅ ለምን አስወጣችሁን ብለው ያጉረመረሙበት ቦታ ነው። እውነተኛውን ከጥም የሚያረካውን ውሃ ሳናገኝ የግብፅን ውሃ እንዳንጠጣ እዚህ በረሃ ላይ አመጣችሁ፣ የግብፅን ምግብ እንዳናገኝ እዚህ በረሃ ላይ አመጣችሁ፣ ምን ማለት ነው ይሄ ብለው ከሙሴና ከአሮን ጋር በጣም የተጣሉበት፣ ሙሴና አሮንም ከዚህ በኋላ በንዴት ባደረጉት ነገር ከነዓንን እንዳይወርሱ የሆኑበት፣ እንዲሁም እዚያው ዘሁልቁ ላይ ዘሁልቁ 20 ላይ የተገለጸው ላይ ሙሴና አሮንም ከነዓንን ያላዩበት ምክንያት፣ ምድረ ርስትን ያላዩበት ምክንያት ምንድን ነው ብሎ ሲገልጽ በፊት በእግዚአብሔር ስም ምግብን ባርከው በእግዚአብሔር ስም ይሰጣሉ፣ ሕዝበ እስራኤልም በእግዚአብሔር ስም አመስግነው ተቀብለው ይበላሉ። በዚህም ጊዜ ግን እንደዚህ አላደረጉ፣ እንዲሁ ሰጣቸው፣ እንዲሁ አንስተው በሉ። ስለዚህ ስመ እግዚአብሔርን ረስተዋልና፣ ስመ እግዚአብሔር ትልቅ ትርጉም ያለው ነው። በየሜዳ ሰዎች እንደሚያነሱት አይደለም። እንደዚያ ሆኗልና ከዚህ ካላችሁት አንዳችሁ ምድረ ርስትን አታዩ ተብለው የተረገሙት በዚያን ጊዜ ነው። በዚያን ጊዜ ነው እና ይሄ የመሪባ ውሃ ወይም ደግሞ ማሳህ ብሎ ቦታውን መጥራቱ፣ ፍና ጋኢዝ ማለቱ፣ ፍና መንሱት ማለቱ፣ ጋኢዝ ማለቱ እንደውም ነቀፋ በጣም ስለበዛባቸው ሙሴና አሮን ለዚያ ነው ፍና ጋኢዝ ያለው። መንሱት መከራ ነው እንደምናውቀው እና እስራኤላውያን እግዚአብሔርን ተገዳድረዋልና ተናግረዋልና እግዚአብሔርን ንቀዋልና በዚያን ጊዜ ፈትነውት ስለነበረ እርሱ ተበቅሎ ስላጠፋቸው ያ ቦታ እንደዚያ ተባለ፣ ፍና መንሱት ተብሎ የተጠራ ነው። እና በዚያ ቦታ አለቱን በበትር ብቻ ስለመታው አይደለም። ልብ በሉ፣ በትሩን ይዞ ባህሩን የከፈለበት ነው። ያንን በትር ይዘህ ውጣ ነው ያለው እግዚአብሔር። ያንን በትር ይዞ ሄደና አለቱን ሁለት ጊዜ መታው ነው የሚለው። ዘሁልቁ ላይ ያለው ላይ ነው ይህን የሚገልጽልን። ሁለት ጊዜ መታው ይላል። አበው ይህንን ሲተረጉሙት ምን ይሉናል? አንድ ጊዜ እንዲህ ቁልቁል መታው። ቁልቁል ሲመታው አላወጣም። በትሩ የመስቀሉ ምሳሌ ነውና መስቀልያ አድርጎ ሲመታው የዚያን ጊዜ ውሃን አፈለቀ ብለው ይገልጹታል። ስለዚህ ይህ ምሳሌነቱ እስራኤል የምዕመናን፣ ውሃው የማይገቦ፣ ኮኩህ የጌታ ወይም አለት የተባለው እርሱ ክርስቶስ ነው። በትር የመስቀል ነው። በመስቀሉ ላይ ክርስቶስ ከጎኑ ውሃ እንደፈሰሰ አለቱም መስቀል በተባለው በበትሩ ሲመታ እንደዚያ ውሃን አውጥቷልና ለጥምቀታችን በርን የሚከፍት ወይም በኩር የሚሆን እርሱ እንዲህ አድርጓልና ለዚያ ምሳሌ ነው። ያንን ሲያመለክት ነው።
ብለው ያብራሩታል። ግን ወደ መጨረሻዎቹ ይሄ ሰብሳቢ ጥቅስ ያሉበትን ከፊትና ከኋላ ያያያዙበትን ለማንሳት እንሞክር። የመጀመሪያው የጌታ ጎንና የአዳም ጎንን ያያይዛሉ። እዚህ ጋር የጌታ ጎንና የማን ጎን አላችሁ? የጌታ ጎንና የአዳም ጎን። ይህንን ዲያቴሳሮን አሁን ህብረ ወንጌል ተብሎ ተተርጉሟል በአንድ ወንድማችን እና በዚያ ዲያቴሳሮን በተባለ መጽሐፍ ላይ ሲገልጸው ቅዱስ ኤፍሬም እንዲህ ይላል። ጎኑን መታው፣ ወዲያውም ደምና ውሃ ወጣ። ይህችም ከጎኑ ላይ የወጣችው ወይም የተገኘችው የተመሰረተችው ቤተ ክርስቲያኑ ናት። ልክ ከአዳም ጎን ሚስቱ እንደተገኘችው ማለት ነው። የአዳም ሚስቱ የጎን አጥንቱ እንደሆነችው የጌታችንም ደም ቤተ ክርስቲያኑ ናት። ከአዳም የጎን አጥንት ሞት ተገኘ፣ ከጌታችን የጎን አጥንት ግን ሕይወት ተገኘ ብሎ በዚያ ክፍሉ ላይ ይህንን ክፍል በተረጎመበት ላይ ይገልጸዋል። ስለዚህ የጌታ ጎን ከአዳም ጎን ጋር እንደዚያ ተገኝተዋል። ሔዋን የቤተ ክርስቲያን ምሳሌ ያደርጋትና የጌታ ደሙን ደግሞ ደሙ እንደወጣ ሔዋን ከዚያ እንደወጣችው ደሙ ከዚያ ወጣ፣ ያም የቤተ ክርስቲያን ምሳሌ ነው ብሎ ገለጸው ማለት ነው። ይህ ግልጽ ነው። ከቤተ ክርስቲያን ዕለት ዕለት ያንን ደሙን እናገኘዋለን፣ ያንን ሕይወት እናገኘዋለን። ሁለተኛው የኪሩቤል ሰይፍና የጌታችን የተወጋበትን ሰይፍ ያያያዘበት ነው። ብዙ ቦታ ላይ እንደውም ይህን ጦሩን ለንጊኖስ የወጋበትን ጦር ሰይፍ እያለ ይገልጸዋል። የኪሩቤልን ሰይፍ ደግሞ ጦር እያለ ይገልጸዋል ቅዱስ ኤፍሬም። እና ሰይፍም ጦርም የጦር መሳሪያ ነው። ሁለቱም ስለት ነው። ሁለቱም መግደያ ነው። ሁለቱም መውጊያ ነው፣ መቁረጫ ነው እና አንዱን ከአንዱ እያደረገ ይገልጸዋል። የኪሩቤል ሰይፍም በዚያ በገነት ስትሽከረከር የነበረችው ካለ ጊዜው የሚመጣን ለመመለስ ነው። እንዲህ የሚል ካለ ያ ቅጣት ያርፍበታል። ግልጽ ነው ሀሳቡ አይደለ? ስለዚህ መቅሰፍትም ነው ማለት ነው። ለመቅሰፍ የተቀመጠ ሕግ ነው፣ ስርዓት ነው። ማንም ያንን ተላልፎ መሄድ አይችልም። እንደዚያ እንደማለት ነው። ታዲያ ቅዱስ ኤፍሬም ሶርያዊ የኪሩቤልን ሰይፍና ጌታችን የተወጋበትን ሰይፍ ሲገልጸው እንዲህ አለ። ሞትን ለመግደል ስውር ሰይፍ መሆንህን ስላረጋገጥክ የመስቀሉ ሕያው እንጨት ሆይ ደስ ይበልህ አለ። ሞትን ለመግደል ስውር ሰይፍ መሆንህን ስላረጋገጥክ የመስቀሉ ሕያው እንጨት ሆይ ደስ ይበልህ። በዚያ ወልድ በኃይል በተመታበት ሰይፍ እርሱ ራሱ በተመታ ጊዜ ወልድ ሞትን ገድሎታልና። ከዚህ በኋላ የኪሩቤልን ሰይፍ ስራ ያስፈታ አንተ ሰይፍ ሆይ ደስ ይበልህ ብሎ እንደገና ያመሰግነዋል። መስቀሉን ሰይፍ ይለውና በለንጊኖስ ጦር ፈንታ ይሄኛው ጦር ወይም ደግሞ መስቀሉ ራሱ ሰይፍ ሆኖ የኪሩቤልን ሰይፍ ስራ አስፈታ፣ ስለዚህ ደስ ይበልህ። ከዚህ በኋላ የኪሩቤል ሰይፍ ስራ አይኖረውም። ክፍት እንደውም ፈያታዊ ዘየማን ደሙን ይዞ ከዚህ ከጎን የወጣውን ያንን ምልክቱን ይዞ ማየገቦ ደሞ ገቦ ይዞ በሄደ ጊዜ ሰይፉ ስራ ፈቷልና ለመግባት ወደ ገነት አልተቸገረም። ማነህ አንተ አሉት። እርሱም መሰከረ፣ ከዚያ ገባ። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር በሰፊው እንደገለጸው ርቱዐ ሃይማኖት ላይ እንደተገለጸው፣ ስለዚህ ያንን ሰይፍ ስራ ያስፈታህ አንተ ሰይፍ ሆይ ምስጋና ይገባሃል ይላል። መስቀሉን እንደዛ ይላል። ከዚያ አስቀድሞ ደግሞ የለንጊኖስ ጦርም ያንን ሰይፍ ስራ አስፈታው ብሎ በእንደዚህ አይነት ምስጢር አንድ አድርጎ ይገልጸዋል። ከዚህ ወደዚያ ወዲና ወዲያ እያመጡ የመግለጽ ትርጓሜ መስተጻምራዊ typological ወይም መስተማስላዊ ትርጓሜ ተብሎ በነገረ መለኮት የሚታወቅ ነው እና ሶሪያውያን አባቶች ቅዱስ ያሬድ በዚህ በጣም የታወቁ ናቸው። አንዱን ነገር ከአንዱ ጋር እያመጡ፣ ከብሉይ እያመጡ ከአዲስ ጋር እያጣመሩ፣ ከብሉይ እያመጡ ከአዲስ ጋር እያማሰሉ መግለጽ በጣም የታወቁ ናቸው እና ግጥማዊ ነው ደግሞ አገላለጹ በጣም የሚደንቀው በግጥም ውስጥ ነገረ መለኮትን ቁጭ አድርጎ ያስቀመጡና የኢትዮጵያና የሶሪያ ሀብት ነው መሆኑን እንደው ማስታወስ ያስፈልጋል። ታዲያ በጎኑ መከፈት ገነትን መከፈቷን ሲገልጽ ደግሞ መንግስተ ሰማያት በመካከላችሁ ናት ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ። እና አበው ሲተረጉሙት በሰፊው ቢተረጉሙትም ክርስቶስ ራሱ መንግስተ ሰማያት ነው። ለንጊኖስ ጎኑን በወጋ ጊዜ በር ፈጠረልን ወደዚያ መግቢያ እና በተወጋው ጎን በኩል ወደ መንግስተ ሰማያት ወደ ገነት ሾልከን ገባን ብሎ ኤፍሬም ሶሪያዊ ይገልጸዋል።
በተወጋው ጎን በኩል ሾልከን ገባን። ጎኑ ተወግቶ ማየገቦ ደመገቦ መጣ። ማየገቦውን ደመገቦውን ገንዘብ አድርገን በተወጋው ጎን በኩል ሾልከን ወደ ገነት ወደ መንግስተ ሰማያት ገባን ብሎ በድንቅ ሁኔታ ያመሰጥረዋል። ከተወጋው ጎን የደምና ውሃ መውጣትን በተመለከተ የሚገልጽበት መንገድ ደግሞ የእግዚአብሔርን ቸርነት እጅግ አድርጎ የሚያሳይ ነው። ነገረ ክርስቶስን በጣም በሰፊው የሚገልጽ ነው። በጎልጎታ ላይ ካለው እንጨት አለ በአንድ ጽሑፉ ላይ ሲገልጸው በጎልጎታ ላይ ካለው እንጨት የሕይወት ምንጭ ለአሕዛብ ፈሰሰ አለ። የሕይወት ምንጭ ለአሕዛብ ፈሰሰ። የሕይወት ምንጭ ለእኛ ብቻ ብለው እስራኤላውያን ያስቡ ነበረ። ያም ፈሰሰ። እስኪ እንብላው፣ ያንን የሕይወት ምንጭ ሄደን እንጠጣው፣ የተቆረሰውን ከዚያ እስኪ እንብላው አለ። የውሃና የደሙን የገለጸበት መንገድ ግን በጣም አስደናቂ ነው። አንድ ሰው በግ አርዶ ደሙን ከእጁ ላይ እና ከቢላው ላይ ይታጠባል አይደለ? የሚያሳርዱት ሰዎች ውሃ አምጥተው እጁን እና ቢላውን ያስታጥቡታል። ከደሙ ይለቃለቃል። ከዚያ በኋላ ሌላ ስራውን ይቀጥላል። ከደሙ ንጹሕ ነኝ ብሎ ጲላጦስ ታጠበ አይደለ? ከክፋት ከበደል ንጹሕ ነኝ ማለት ነው። ክርስቶስን የሰቀሉት በደለኞች ናቸው ወይስ አይደሉም? ናቸው አይደሉም? ደመኞች ናቸው አይደለ? አይደለ እንዴ? አንድ ሰው ሰውን ቢገል ከዚያ ደም መላሽ የሚባል አለ አይደለ? ሄዶ ደሙን የሚመልስ የሚበቀል የዚያ ሰው ደም አለብህ ማለት ገለኸዋል ማለት ነው። ግልጽ ነው ሀሳቡ። ተጠያቂ ነህ ማለት ነው። ልብ በሉ፣ እነዚህ ሰዎች የክርስቶስ ደም አለባቸው። ታዲያ ምን አለ ቅዱስ ኤፍሬም? ከጎንህ ውሃና ደም ወጣ፣ ለደመኞችህ በውሃ አስታጠብካቸው። ሲገሉህ ደምህ ነበረባቸው በእነሱ ላይ፣ ነገር ግን ውሃ ወጣና ደምህን አጠበላቸው። አይደንቅም? ሕይወት የሆናቸው ዘንድ ደግሞ እንዲጠጡ ደምህን ሰጣቸው። ኦ ቅዱስ ሆይ እንዴት ድንቅ ነህ ይለዋል። እንዴት ድንቅ ነው ይሄ አምላክ! እንዴት ግሩም ነው ይሄ አምላክ! በእውነት በእውነት የሚደንቅ ነው። እና እንደዚህ ብሎ ይገልጹታል። እና እነዚህ ሶስት ነገሮች ከኋላ ከአዳም ጎን ጋር መመሳሰሉ፣ እንደገና ደግሞ የቤተ ክርስቲያን ሕይወት፣ የቤተ ክርስቲያን ሕይወት ማለት ሁላችንም ወደ መንግስተ ሰማያት ለመሄድ የምንነሳ፣ ሁላችንም ለዚያ የተጠራንን በቤተ ክርስቲያን ውስጥ የምንቆየው ያንን ድነት ለማግኘት ነው። አዳም ወድቋል። ከአዳም ውድቀት ተምረን በዳግማዊ አዳም በክርስቶስ እንድን ዘንድ ነው። ስለዚህ የፊቱንም አንስቶ የሚገልጽ፣ የተገኘችውን ቤተ ክርስቲያን ከዚያ ከጎኑ አውጥቶ ለእኛ የሚሰጠን፣ እንደገና በዚያ ውስጥ ስንበድል ደግሞ በበደልን ቁጥር አበው ምን ይላሉ? ኃጢአትን በሰራ ቁጥር በክርስቶስ ችንካር ላይ ሌላ ችንካር እየጨመርክ መሆኑን፣ ቁስልን እየተጫንክ መሆኑን ያንን ማሰብ አለብህ ይላል። እንደዚያ እንዳንሆን ግን ከጎኑ ደግሞ እንደገና ውሃ ይወጣል ይላል። ንስሐ የተባለ ውሃ፣ በንስሐ እንታጠባለን፣ እንበድለዋለን። በንስሐ እንታጠባለን፣ እንወድቃለን፣ እንነሳለን፣ ወደ እርሱ እንቀርባለን፣ ወደ እርሱ እንቀርባለን ደጋግመን። እና ከዚህ ሂደት እንዳንወጣ፣ ድህነት ሂደት ነው። ከዚህ ሂደት እንዳንወጣ እግዚአብሔር አምላክ ይጠብቀን። ክርስቲያን ማለት ማይወድቅ አይደለም፣ እየወደቀ የሚነሳ ነው። ይህንን ክብር ይህንን ጸጋ ደግሞ በስቅለቱ በትንሣኤው እንዲህ አግኝቷል። ወዲያውም ደምና ውሃ ፈሰሰ ብለን እኛ ያየነው ይህንን ነው። እንግዲህ ከዚህ ትምህርት የምንገነዘበው ምንድን ነው? አንዱን ነገር ቤተ ክርስቲያን እንዴት አድርጋ የቤተ ክርስቲያን እንደው ምናልባት የዛሬ አገላለጻችን ድክመት ካልሆነ በስተቀር አበውና መጻሕፍት በደንብ ገልጸውታል። እና ደም ውሃ መንፈሱ ተብሎ የተገለጸው በቤተ ክርስቲያን እንዴት እንደተደረጎመ የሚያስደነግጥ ነው። በእውነት የሚያስደንቅ ነው። ከዚህ በላይም በጣም የሰፋ ነው። ለጊዜው እንዲበቃን በጥቂቱ አነሳን እንጂ ለምሳሌ ቅዱስ ኤፍሬም በተጻፈለት በአንድ መጽሐፉ፣ ምናልባት በቅርቡ በአማርኛ እናገኘዋለን፣ አንድ ምዕራፍ ሰጥቶት ነው የሚያብራራው ደምና ውሃ የሚለውን። በጣም የሚደንቅ ነው። ምልክትነቱ እጅግ የሚደንቅ ነው። በዚህ ላይ በሰፊ ያብራራል። ክርስቲያንን እያንዳንዱን ነገር እንዲህ ማድረግ አለበት እያለ እንደውም ሲገልጽ ሁሉም ነገር ከመስቀሉ ጋር እያያያዘ በእነዚህ ነገር ውስጥ እያካተተ ይሄዳል እና የቤተ ክርስቲያንን አስደናቂነት የምናይበት ነው። ምስጢሯ ተዝቆ የማያልቅ መሆኑን ጥምቀት ብዙ ጊዜ ተምረነዋል እስከዛሬ። ሜሮን ብዙ ጊዜ ተምረናል። በኮርስም ደግሞ ስጋው ደግሞ ብዙ ጊዜ፣ ቅዱስ ኤፍሬም ደግሞ በዚህ አይነት መንገድ፣ አበው ደግሞ በዚህ አይነት መንገድ መጥቶ ስርዓቱ እንዴት እንደተሰራ አሳዩ። ሌሎች አበው ደግሞ አባቶቻችን ሌሎች በተለየ ምስጢር እንደገና ባልደረስንበት እኛ ገና ወደፊት ቆፍረን በምናወጣው ይገለጹበታል። ያልተገለጸላቸው ወደፊት የሚገለጽ ደግሞ በጣም ብዙ አለ እና ምን የምትደንቅ ነች ይህች ኦርቶዶክሳዊት ቤተክርስቲያን፣ ምን የምትደንቅ ነች እንድንል የሚያደርገን ነው በእውነት። እና የስቅለቱና የትንሣኤው ምስጢር፣ በተለይ የስቅለቱ ምስጢር በጣም አብዝተን በመረመርነው ቁጥር በእንደዚህ አይነት ነገሮች በጣም የሚያመራምረን ነው። መሰቀሉ ብቻ በጣም ብዙ መጻሕፍት ሊወጣው የሚችል ነው። በጣም ብዙ መጻሕፍት። በዚች ቤት ውስጥ የጠበቀን እግዚአብሔር አምላካችን የተመሰገነ ይሁን። እኛም በዚች ቤት ጸንተን ከበረከቱ ከረድኤቱ እንድንጠበቅ እግዚአብሔር አምላክ ይርዳን። በተቀበልነው የመንጻት ጸጋ፣ በተቀበልነው የመታጠብ ጸጋ፣ ባገኘነው ክብረ መንፈስ ቅዱስ ወይም ደግሞ መንፈሰ ልደት ያንን ጠብቀ ነው አክብረ ነው እስከ ፍጻሜ ዓለም ወይም ደግሞ እስከ ዘመናችን ፍጻሜ እንድንጸልቅ ድረስ፣ እስከ ፍጻሜ ዓለም እስክንዘልቅ የእመቤታችን ረድኤት የቅዱሳን አማላጅነት ከሁላችንም ጋር ይሁን። የትንሣኤው ረድኤት በረከት አሁንም አይለየን። በዓላቱን የሰላም የረድኤት በዓላት ያድርገን። ከቅዱሳኑ።